ሀብታም የመሆን ሳይንስ አለ። እሱም እንደ አልጀብራ ወይም የሂሳብ አይነት ትክክለኛ ሳይንስ ነው። ሀብትን የማግኘት ሂደትን የሚቆጣጠሩ የተወሰኑ ህጎች አሉ። ማንኛውም ሰው እነዚህን ህጎች ቢማርና ለህጎቹ ራሱን ተገዥ ቢያደርግ በእርግጠኝነት የፈለገውን ሀብት ማግኘት ይችላል። የገንዘብና የንብረት ባለቤትነት የሚመጣው ነገሮችን በተወሰነ መንገድ በማከናወን ነው። ሆን ብለውም ሆነ በአጋጣሚ ነገሮችን በዚህ በተወሰነ መንገድ የሚያደርጉ ሰዎች ሀብታም ይሆናሉ። ምንም እንኳን ምንም ያህል ቢደክሙም ሆነ ምንም ያህል ችሎታ ቢኖራቸውም ነገሮችን በዚህ በተወሰነ መንገድ የማያደርጉ ሰዎች ግን ድሃዎች ሆነው ይቀራሉ። ተመሳሳይ መንስኤዎች ተመሳሳይ ውጤቶችን ማስገኘታቸው የተፈጥሮ ሕግ ነው። ነገሮችን በዚህ የተወሰነ መንገድ ማድረግ የተማረ ሰው በአስተማማኝ ሁኔታ ሀብታም ይሆናል። ከላይ ያለው መግለጫ እውነት መሆኑ በሚከተሉት እውነታዎች ይታያል። ሀብታም መሆን የአካባቢ ጉዳይ አይደለም። ምክንያቱም ይህ ቢሆን የአንድ አካባቢ ነዋሪዎች በሙሉ ሀብታም ሲሆኑ የሌሎች ከተሞች ነዋሪዎች ደግሞ በሙሉ ድሃዎች ይሆኑ ነበር። ወይንም የአንድ ክልል ነዋሪዎች በሀብት ሲጥለቀለቁ ሌሎች አጎራባች ክልል ነዋሪዎች በድህነት ይኖሩ ነበር። ሀብታምና ድሃ ጎን ለጎን ሆነው በተመሳሳይ የመኖሪያ አካባቢ ውስጥ ከዚያም አልፎ በተመሳሳይ የሥራ መስክ ውስጥ ይታያሉ። ሁለት ሰዎች በአንድ አካባቢ እየኖሩ ከዛም አልፎ በተመሳሳይ የሥራ መስክ ተሰማርተው እያሉ አንዱ ሀብታም ሲሆን ሌላው ድሃ ሆኖ እናገኘዋለን። ይህ የሚያሳየው ሀብታም መሆንና አለመሆን በዋናነት ከመኖሪያ አካባቢ ጋር የተያያዘ ጉዳይ አለመሆኑን ነው። አንዳንድ አካባቢዎች የበለጠ ተስማሚና ምቹ ሊሆኑ ይችላሉ። ነገር ግን ሁለት ሰዎች በተመሳሳይ የቢዝነስ መስክ በተመሳሳይ አካባቢ ውስጥ ተሰማርተው አንዱ ሀብታም ሲሆን ሌላው ሳይሳካለት ሲቀር ስናይ ሀብታም መሆን ነገሮችን በተወሰነ መንገድ የመከናወን ውጤት መሆኑን ያሳያል። ነገሮችን በተወሰነ መንገድ ማከናወን ደግሞ ትልቅ ችሎታ የሚጠይቅ ነገር፣ ምክንያቱም ብዙ ታላቅ ችሎታ ያላቸው ሰዎች ድሃዎች ሆነው መጠነኛ ወይም የጥቂት ችሎታ ባለቤቶች ደግሞ ሀብታም ሆነው እናያለንና። ሀብታም የሆኑ ሰዎች በቅርበት ስናጠና ከሌሎች ሰዎች በተለየ የታላቅ ተሰጥኦና ችሎታ ባለቤት ሆነው አናገኛቸውም። ይልቁንም በችሎታቸው አማካይ ሆነው እናገኛቸዋለን። ይህም ሀብታም ለመሆን የቻሉት ከሌሎች ሰዎች በተለየ ታላቅ ተሰጥኦና ችሎታ የተጎናጸፉ በመሆናቸው ሳይሆን ነገሮችን በተወሰነ መንገድ በማድረጋቸው ለመሆኑ ማስረጃ ይሆነናል። ሀብታም መሆን የቁጠባና ስስት ውጤት አይደለም። በቆጣቢነታቸው የምናውቃቸው ብዙ ሰዎች ድሃዎች ናቸው። ነገር ግን ገንዘብን በነፃነት የሚያወጡ ሰዎች ሀብታም ሆነው እናያለን። ሀብታም መሆን የሚቻለው ሌሎች ሰዎች ማድረግ ያልቻሉትን ነገር በማድረግ አይደለም። ተመሳሳይ የሥራ መስክ የተሰማሩ ሁለት ሰዎች ምንም እንኳን ተመሳሳይ ነገሮችን ቢያደርጉ አንዱ ሀብታም ሲሆን ሌላው ድሃና የከሰረ ይሆናል። ከእነዚህ ሁሉ ነገሮች ልንደርስበት የምንችለው ሀብታም መሆን በተወሰነ መንገድ ነገሮችን የማድረግ ውጤት ነው የሚል መደምደሚያ ነው። ሀብታም መሆን ነገሮችን በተወሰነ መንገድ የማከናወን ውጤት ከሆነ እንደ ሁል ጊዜ ተመሳሳይ መንስኤ ወይንም ምክንያት ተመሳሳይ ውጤት የሚያስገኝ ከሆነ ማንኛውም ሰው ነገሮችን በዚያ በተወሰነ መንገድ ማከናወን ከቻለ ሀብታም መሆን ይችላል ማለት ነው። ይህም ሀብታም የመሆን ጉዳይ የእውነተኛ ሳይንስ ክፍል ውስጥ ያለ መሆኑን ያሳያል። እዚህ ጋር ይህ የተወሰነ መንገድ የምንለው ነገር ጥቂቶች ብቻ ሊከተሉት የሚችሉት ከባድ ነገር ይሆንን የሚል ጥያቄ ሊነሳ ይችላል። ተፈጥሯዊ ችሎታን በተመለከተ እስካሁን እንዳየነው ይህ እውነት ሊሆን አይችልም። ችሎታ ያላቸው ሰዎች ሀብታም ይሆናሉ። እንዲሁም ዝቅተኛ ችሎታ ያላቸው ሰዎች ሀብታም ይሆናሉ። በእውቀት ብልህ ሰዎች ሀብታም ይሆናሉ። ብልህና አዋቂ ያልሆኑ ሰዎችም ሀብታም ይሆናሉ። አካላዊ ጥንካሬ ያላቸው ሰዎች ሀብታም ይሆናሉ።
ደካማና ህመምተኛ ሰዎችም ሀብታም ይሆናሉ። የተወሰነ የማሰብና የመረዳት ችሎታ በእርግጥ አስፈላጊ ነው። ግን እስካሁን ድረስ ተፈጥሯዊ ችሎታን በተመለከተ ማንኛውም ወንድ ወይም ሴት እነዚህን ቃላት ለማንበብና ለመገንዘብ በቂ ስሜት ካለው በእርግጥ ሀብታም ሊሆን ይችላል። ሀብታም የመሆን ጉዳይ የአካባቢ ጉዳይ እንዳልሆነ አይተናል። በእርግጥ አካባቢን በተመለከተ ከግንዛቤ ልናስገባ የሚገቡ ጉዳዮች አሉ። አንድ ሰው ወደ ሰሐራ በረሃ በመውረድ ስኬታማ የንግድ ሥራ አከናውናለሁ ብሎ ማሰብ የለበትም። ሀብታም ለመሆን የሚፈልግ ማንኛውም ሰው ከሰዎች መካከል መሆንና ከሰዎች ጋር ስኬታማ ድርድርና ስምምነት ማድረግ ይኖርበታል። እና እነዚህ ሰዎች እናንተ በምትፈልጉት መንገድ ለመስራት ፍላጎት ካላቸው ደግሞ በጣም የተሻለ ነው። አካባቢን በተመለከተ ይህ በቂ ነው። በከተማችሁ ውስጥ ሌላ ማንኛውም ሰው ሀብታም መሆን ከቻለ እናንተም እንዲሁ ትችላላችሁ። በእናንተ ክልል ውስጥ ሌላ ማንኛውም ሰው ሀብታም መሆን ከቻለ እናንተም ትችላላችሁ። እንደገናም ሀብታም የመሆን ጉዳይ የሆነ ስራ መስክና ሙያ የመምረጥ ጉዳይ አይደለም። በሁሉም የስራና ሙያ መስኮች ሰዎች ሀብታም ይሆናሉ። ነገር ግን በተመሳሳይ ስራ የተሰማሩ ጎረቤታሞች ድሃ ሆነው ይገኛሉ። በእርግጥ አንድ ሰው ዝንባሌና ፍላጎቱን ባለው የስራ መስክ ቢሰማራ የበለጠ ስኬታማ ይሆናል። ልዩ ተሰጥኦ ያለው ሰውም ተሰጥኦውን አስፈላጊ በሆነበት የስራ መስክ ቢሰማራ ውጤታማ ይሆናል። ከአካባቢው ጋር የሚስማማ ስራ ላይ መሰማራትም የራሱ ጥቅም አለው። አይስክሬም መሸጫ ከግሪንላንድ ይልቅ በሞቃታማ አካባቢዎች ተፈላጊ ይሆናል። የሰልመን ዓሣ ከሌለበት ፍሎሪዳ ይልቅ በሰሜን ምዕራብ አሜሪካ ስኬታማ ስራ ይሆናል። ከላይ ካነሳናቸው ተጨማሪ ጉዳዮች በተለየ የአንድ ሰው ሀብታም የመሆን ጉዳይ በተሰማራበት የሥራ መስክ አይወሰንም። ነገር ግን ነገሮችን በተወሰነ መንገድ በመከናወኑና ባለመከናወኑ ይወሰናል። አሁን በሆነ የሥራ መስክ ተሰማርታችሁ ብትገኙ፣ በድህነት ውስጥ ብትሆኑ፣ የሆነ ሰው ደግሞ እናንተ በተሰማራችሁበት የሥራ መስክ ተሰማርቶ ሀብታም ቢሆን፣ ድሃ ለመሆናችሁ መንስኤው ሀብታሙ ሰው ነገሮችን በሚከወንበት የተወሰነ መንገድ እናንተ ነገሮችን እየከወናችሁ አለመሆኑ ነው። የመነሻ ካፒታል ማጣት ማንንም ሀብታም ከመሆን አያግድም። እውነት ነው፣ ካፒታል ላለው ሰው የሀብት እድገቱ ቀላልና ፈጣን ነው። ነገር ግን ካፒታል ያለው ሰው ቀድሞውኑ ሀብታም ሆኗል። ሀብታም ስለመሆኑ ሊያስብ አይችልም። ምንም ያህል ድሃ ብትሆኑ ነገሮችን በተወሰነ መንገድ መስራት ብትጀምሩ ሀብታም መሆን ትጀምራላችሁ። ካፒታልም ይኖራችኋል። መነሻ ካፒታል ያለው መሆን ሀብታም የመሆን ሂደት አካል ነው። እናም ነገሮችን በተወሰነ መንገድ የማድረግ የማይለወጥ ውጤት ነው። ብቸኛው የአህጉሪቱ ድሃ ልትሆኑ ትችላላችሁ። እናም የተከማቸ ዕዳ ያለባችሁ፣ ጓደኛ የሌላችሁ፣ ተሰሚነትና ምንም አይነት ሀብት የሌላችሁ ልትሆኑ ትችላላችሁ። ነገሮችን በተወሰነ መንገድ ማድረግ ብትጀምሩ ግን የግድ ሀብታም ትሆናላችሁ። ምክንያቱም ተመሳሳይ ምክንያቶች ተመሳሳይ ውጤቶችን ያስገኛሉና። ካፒታል ከሌላችሁ ካፒታል ይኖራችኋል። በተሳሳተ የሥራ መስክ ውስጥ ካላችሁ ወደ ትክክለኛው የሥራ መስክ ትገባላችሁ። በትክክለኛው አካባቢ ካልሆናችሁ ወደ ትክክለኛው አካባቢ ልትሸጋገሩ ትችላላችሁ። ይህንን ደግሞ ለስኬት ሁሉ ምክንያት የሆነው ነገሮችን በተወሰነ መንገድ በመስራት አሁን ባላችሁበት አካባቢና የሥራ መስክ በተግባር ማሳካት ትችላላችሁ። ውድ ተመልካቾቻችን፣ ዛሬ በኢትዮ ሞቲቬሽን ያቀረብነው የሀብት ሳይንስ የተሰኘ መጽሐፍ ሀብታም የመሆን ሳይንስ የተሰኘው ከምዕራፍ 2 የቀነጨብነውን ሐሳብ ነበር። በቀጣይ በምዕራፍ 3 እጅግ ልዩ ርዕስ ይዘን እንቀርባለን። እስከዛው ሰላማችሁ በያላችሁበት ይብዛ።